ቤተሰብ፣ እንግዲህ ከዚህ በፊት እንደምታስታውሱትኝ አብርሽ፣ ሩታ፣ ዳኒ፣ ጽጌ አብረው ለመዝናናት ቃል በገቡት መሰረት ዛሬ ተያይዘው ኩሪፍቱ ገብተዋል። ገና ከጅምሩ ደስ የሚልም ነገር አለ፣ አሳሳቢም ነገር አለ። እስከ መጨረሻ አብራችሁ ቆዩ። ከዚህ በፊት ካስታውሳችሁ በመካከላቸው ሰላም ያወረዱ ጊዜ አብረው እንደሚዝናኑ ተናግረው ነበር። ሙሉ ወጪውን ደግሞ ዳኒ እንደሚሸፍን ቃል ገብቶ ነበር። ዛሬ ግን ቃሉን አጥፏል። እኔ መናጤ ዲሃ ነኝ፣ አልችልም፣ እናንተን ወጫችሁን ማውጣት አልችልም ብሎ ቃሉን ቢያጥፍም ነገር ግን ተያይዘው አብረው ኩሪፍቱ ይገኛሉ ማለት ነው። ሰሞኑን በጣም ብዙ ደስ የሚሉ ነገሮች አሉ። እንግዲህ ከነ አብርሽ ስጀምርላችሁ አንደኛ 300K ገብተዋል። እንኳን ደስ አላችሁ። ሁለተኛ ነገር ደግሞ ሰርጋቸው በጣም እየተቃረበ ነው። 20 ምናምን ቀን ነው የቀረው። እንደዚሁም ደግሞ game ኡን በሚገባ አሸንፈዋል ማለት ነው። ቤተሰብ፣ የምር ደስታዬን ልነግራችሁ አልችልም፣ እንዴት ደስ እንዳለኝ ማለት በቃ ታይቶ የማይታወቅ እኮ ነው። እነሱ ከ100,000 በላይ ሲመሩ እነ ዳኒ ደግሞ 3,000 ምናምን አካባቢ ነበሩና በቲክቶክ ደረጃ ዳኒና ጽጌ በጣም ብዙ ጊዜ game ይጫወታሉ። አብርሽና ሩታ ደግሞ የምታዩቸው ዩቲዩብ ላይ ነውና ወደ ዋነኛው ነገር ስመጣላችሁ ዛሬ እንግዲህ አብረው ኩሪፍቱ ይግቡ እንጂ እኔ ትንሽ ያሳሰበኝ ነገር አለ። ቤተሰብም ተታች comment ላይ የሚጽፉት ነገር እያየሁ ነበረ። በመጀመሪያ ግን ዳኒና አብርሽ ዜማ ሲያዜሙ ነው የቆዩትኝ። ዳኒ ሩታዬ ለካ እወድሻለሁ፣ አብረን ሆነን መቼ አስቤ አውቃለሁ ሲል አብርሽ ደግሞ አልወድም በሷና በአይኔ ሲመጡብኝ እኔ እያሉ እያዜሙ ነበር። እንደዚሁም comment ላይ ዝቅ ስል ደግሞ ሩታና ዳኒ በጣም ታምራላችሁ፣ የምታደርጉት ነገር ምናምን እያላችሁ ነበረ። ቤተሰብ፣ አሁን ሰላም ወርዷል በእነሱ ጋር፣ በጣም ምርጥ ጓደኛሞች ሆነዋልና የሌላ ባትቀሰቅሱ መልካም ነው። ሲጀመር ቪዲዮን ሳይ አብርሽ በጣም ነው ያሳዘነኝ። አንደኛ ሩታ ከምታስቡት በላይ ደስ ብሏታል። ከምታስቡት በላይ የምር በጣም ነው የተደሰተችው። ከዚህ በፊትም ካስታወሳችሁ እዚህ ቦታ ላይ ትልቅ ትዝታ አለባቸው። ሄለን፣ ማርክ እንደዚሁም ደግሞ አብርሽ ሩታ ሆነው የመጡበት time ም ነበር። እንደዚሁም ሩታና አብርሽን ብቻቸው የመጡበት time ነበር። ብቻ ትልቅ ትዝታ አላቸው። አንደኛ። ሁለተኛ እንግዲህ ዳኒ ከሩታ ጋር የመቅበጥ የመላፋት እንደዚሁም ደግሞ አንዳንድ ነገሮችን አንዳንድ talent ኦችን እያሳየ ነበር። በዚህ መሀል አብርሽ ነው የተሰቃየው። አንዴ ሩታ ከሱ ቀምቶ ለመውሰድ ይሞክራል። Even እንኳን መኝታ ቤት ገብተው እያዩ እያለ ልክ አብርሽ ወጣ ሲል መኝታ ቤቱን ቆልፎት ነበር ዳኒ። በዛን ሰዓት አይታችሁ ከሆነ አብርሽ ወይ ክፈት ወይ ደግሞ መስታወቱን እሰብረዋለሁ እያለ ሁላ ነበር። እና ይሄ መዝናናት ግን ወይንም የኩሪፍቱ አሁን የሄዱበት time እኔ ዝም ብዬ ሳስበው ለአብርሽ መጉላላት፣ ለሩታ ለዳኒ ደግሞ ለጽጌ መዝናናት ይመስለኛል። ለምን እየቀና ነው። አብርሽን አይታችሁ ልብ ብላችሁ አይታችሁ ከሆነ እየቀና ነው። ዳኒ ራሱ የሚያደርጋቸው ነገሮች የሚያስቀኑ ናቸው። ግን በመካከላቸው ምንም never ምንም ነገር የለም። ቤተሰቦች ማለት እነሱ ሌላ ሀሳብ ውስጥ እንዲገቡ አታርጓቸውና ብዙዎቻችሁ comment ላይ ሳይ ዳኒና ሩታ አብራችሁ ታምራላችሁ ታምራላችሁ የምትሉት ምን አስባችሁ ነው እንዴ? አብርሽና ሩታ እንዲሰርጋቸው እኮ 20 ቀን የቀረው፣ ከ20 ቀን በኋላ ዱባይ ነው የምንገባው። ስለዚህ ይችን 20 ቀን ደግሞ እዚሁ ኩሪፍቱ ማሳለፍ እንፈልጋለን። 20 ቀኑ ሙሉ ዳኒ ቃል ገብተሃልና በቃ እዚሁ ነው የምናሳልፈው፣ ወጫችንን ትችላለህ ሲሉት ነው ቅብጥብጥ ብሎ እኔ ድሃ ነኝ፣ ምንም ነገር የለኝም፣ ወጭ የሚባል ነገር አልሸፍንም፣ ከፈለጋችሁ share እናደርጋለን ሁላ እያለ ነበረ። እና ዳኒ እነዚህ አራት ሰዎች ማለት ነው አሁን በቃ ምርጥ ጓደኛሞች ታውቃላችሁ። አራቱም እንዴት ደስ እንደሚሉ፣ በተለይ እኔ ሩታ እንዴት እንደተደሰተች፣ እኔ ሁሌም እንደዚህ ደስ ብሏት ፈካ ፍትት ብላ ነው ማየት የምፈልገው። እንግዲህ በጣም ገና ብዙ surprise ኦች አሉ። የዛሬ ሳምንት ደግሞ ጋሽዬ ወደ አዲስ አበባ ይመጣል፣ ከሩታ ጋር ይተዋወቃል፣ ዱባይ ከመሄዳቸው በፊት ማለት ነው። አንዳንድ ቦታዎችን አዲስ አበባ ላይ እንደሚያስጎበኙ ተናግረዋል። ካስታወሳችሁ ሩታ ከዚህ በፊት ከጋሽዬ ጋር ተዋዋቂ ስትባል ሄዳ ነበረ። ግን አታውቅም ነበር ጋሽዬ እዛ ቦታ ላይ እንዳለ። ልክ ስታየው ደንግጣ የሮጠችውን ሩጣ ታስታውሳላችሁ ቤተሰብ? እኔ መቼም አልረሳውም እና ስሮጥ ነበር ወደ ኋላና አሁንም ትንሽ ደንግጣለች። ወይኔ ጋሽዬ ሊመጣ ነው እንዲበቃ ምናምን ሁላ እያለች ነበረ። ብቻ ያው 20 ቀን ነው ቤተሰብ የቀራቸው ዱባይ ሊሄዱ፣ ሰርጋቸውን ዱባይ ላይ ነው። እንደዚሁም ደግሞ እስከዛ ደግሞ እዚሁ ብዙ surprise ኦች አሉ ሩታ የማታውቃቸው፣ ነገር ግን እኔ እያዘጋጀሁ ነው ያለሁት ብሏል አብርሽ። ለእናንተም ደግሞ share ይደረግላችኋል። ነገር ግን አሁን የተወሰነ ኩሪፍቱ ላይ ዘና ፈታ ፍትትት ማለት ስለምንፈልግ አብረን ሆነን መተናል ብለዋል። እንግዲህ ዳኒ ትንሽ እየቀባበጥህ ነው፣ ግን ያምርባችኋል። የምር በቃ በሌላ ነገር አትተርጉሙ ቤተሰብ፣ ማለት ለሰይጣን ክፍተት አትስጡት። ሰይጣን ሰተት ብሎ ነው የሚገባው። እንኳን በር ከፍታችሁለት፣ እንኳን ቀዳዳ በጅታችሁለት እሱ እንደዚሁ መግቢያ ቀዳዳ የሚቆፍረውኝና በቃ normal ነው ብላችሁ አስቡ። እየቀለዱ ነው። ዳኒ ሩታ መካከል ምንም ነገር የለም፣ ሊኖርም ደግሞ አይችልም። ሰርግ ሽማግሌ የተላከ ሰርግ ሊደገስ ሳይሆን በቃ already ተጋብተዋል። ግን ሰርጉ ሊበላ በሉት፣ ለፎቶም በሉት፣ ሊበላም በሉት አላቅም። ዱባይ ላይ፣ አዲስ አበባ ደግሞ ይደገማል። በነገራችን ላይ ሰርጉ ቤተሰቦች የዱባይ ብቻ አይደለም እና ያ ነገር የተደገሰለትኝ በመሀል ይገባ ብላችሁ እንዳታስቡ። ምንም ነገር የለም። በቃ በዳኒ በሩታ መካከል ምንም ነገር የለም። Comment ላይ እያየሁ ነበረ ማለት ነው። ፍቅር በልምድ ይመጣ፣ በመላመድ ይመጣ። ስለዚህ ዳኒ እያላመዳት ነው፣ ሩታን ለራሱ ለማድረግ ብዙ ጥረት እያደረገ ነው እያላችሁ comment ስትጽፉ ስላየው ነው። እነሱ ደግሞ comment ሲያዩ ምን ይሆናል? አብርሽ በቃ ጭንቅላቱ never ነው የሚሆነው፣ ማለት ይናደዳል፣ ወይንም ደግሞ እንዲጠራጠር ዘና እንዳይል ነው የሚሆነው እና እኔ እንጃ አላቅም ብቻ አብርሽ ጽናቱን ይስጥ ነው የምልህ ከዳኒ ወይንም እነሱ ሲጀምር የ YouTube ሰው YouTuber ስታገኙ or YouTuber ስትሆኑ YouTuber ለ YouTuber አንድ ላይ ለመዝናናት ሲሄድ አንድ prank ለማድረግ ነገሮችን ያመቻቻል። ዛሬ ለምሳሌ ዳኒ የተጠቀመበት መንገድ አይታችሁ ሁላ ከሆነ አብርሽ ፊት በቃ አብርሽ እንቅልፍ ሲይዘው ሩታ ተደብቀሽ እኔ ጋኔ ሁላ ያለበት አጋጣሚ ነበርና prank ለማድረግ ነገሮችን እያመቻች ነው። የሆነ ሰዓት prank ያደርገዋል። በቃ ያን ነገር ደግሞ ለመቀበል አንዳንድ ሂደቶች መሄድ አለበትኝ እና ያ ነገር አለ እንጂ በሌላ ነገር አትተርጉሙ please። ቤተሰብ የምር እኔ ደስ ብሎኛል። በቃ አብረው እንደዚህ ፈታ ብለው ስለመጡ ማለት ነው። ምርጥ ልጆች ናቸው፣ ሁሉም ወጣቶች ናቸው። እዚህ ጋ ዳኒና ጽጌ የራሳቸው ገና ከድሮ ጀምሮ ታዋቂ famous ናቸው። ጥሩ ጥሩ ነገር እየሰሩ ነው የቆዩትኝ። አብርሽና ሩታም እንደዛው በራሳቸው መንገድ በጣም ጥሩ ጥሩ መልካም መልካም ነገር ሲሰሩ ነው የቆዩትኝ የመጡትኝ። አሁን ደግሞ ሁለቱ አንድ ላይ ሆነው contact አድርገው ቢሰሩ የት እንደሚደርሱ፣ ትልቅ ደረጃ እንደሚደርሱ አልጠራጠርም። እና ሌላ ሀሳብ ሌላ መንገድ አትስጧቸው ለማለት ያክል ነው። እኔ ግን ደስ ብሎኛል ከምታስቡት በላይ። ደግሞ የሩታን ደስታ የሩታን ቅብጠት ሳይ በቃ እንዳታስቡት። እንዲያውም እስከ ሰርጌ በቃ ይሄን 20 ቀን አብርሽ ለቀልድ ይጠቀመው እንጂ እዚህ ሆነው ማሳለፍ የምፈልገው በአካውንቴ ላይ ብቻ ብር አስገባልኝ እንጂ ይሄን ቦታ በጣም ነው የምወደው ብላለች ሩታ። አንቺ ከወደድሽው እንዴ ምን ችግር አለ ደግሞ ለብር ተሰርቶ ለሚመጣ ብርና ዘና ፈታ በይ። ከዚህ የበለጠ ደግሞ ገና ዱባይ ትመጫለች። በእርግጥ አሁን ብርድ ነው ሰዓቱ፣ አላቅም እንዴት እንደምታረጉ ባላቅም ኢትዮጵያ ላይ ብርድ አለ፣ ግን ዱባይ ላይ ደግሞ ይብሳል እርግጠኛ ነኝ። ውጭ ላይ እንግዲህ እንደምናውቀው አሁን ክረምት ነው ታውቃላችሁ። ያው ዝናብ ባይዘንብም ብርድ አለ። ብቻ ያው ሞቅ ሞቅ ያለ ልብስ ለብሳችሁ ሰርጉን ሞቅ ሸብረቅ ማድረግ ብቻ ነው። ቤተሰብ 20 ቀን በጣም ጥቂት ናትኝ። አንድ ወር ከአንድ ወር ራሱ 10 ቀን ተቀንሷል ማለት ትችላላችሁ። አንደኛ፣ ሁለተኛ ነገር ደግሞ በጣም ብዙ surprise ኦች አሉ፣ እነኛን ማየት ፈልጋለሁ። ሶስተኛ ነገር ደግሞ ጽጌና ሩታ ተመሳጥራችሁ ወንዶቹን prank አድርጉልኝ። አብርሽና ዳንን ሁለቱን ቅጥል አድርጉ፣ ጨጓራቸውን ቅጥልጥል አድርጋችሁ ተመለሱ። ነግሬያቸዋለሁ። ሴት ለሴት ሲገናኝ ይስማማልና ተስማምታችሁ ሁለቱን prank አድርጓቸው። Prank ከመደረጋችሁ በፊት ማለት ነው። እና ያው ትንሽ ልቤ ቢያዝንም ግን ችግር የለም። እኔ ለሴት አዳላለሁ፣ ይቅርታ አድርጉልኝ፣ ለሴቶቹ አዳላለሁኝና ሩትዬ እንግዲህ እየተዝናናች ነው፣ ቅብጥብጥ እያለች ነው። ዳኒ ባክችን እንዴት ነው መላፋቷ ምናምን ብተዋት መልካም ነው። አብርሽ በጣም እየቀና ነው። ለማንም ምንም ማድረግ አይቻልም፣ የስራው ባህሪ ነው ትላላችሁ ቤተሰቦቼ። Bye bye።